እኛም ኮራን በእናንተ ቁጥር 1 ሙዚቃ ዳግም ተሰርቷል። በዚህ ርዕሰ ጉዳይ ደግሞ አጠገቤ እንደምትመለከቷቸው የሙዚቃ ባለሙያ እንዲሁም ደግሞ በበርካታ የሙያ ዘርፍ ውስጥ የምናውቀው ጆሲን ወይም ዮሴፍ ገብሬን እንዲሁም ጌዲዮንን እናገኘዋለን። ከእነሱ ጋር የተገናኘንበት ልዩ የሚያደርገው ዝግጅት አለን። ያ ነገር ምንድን ነው የሚለውን ነገር ለማወቅ አብራችሁን ቆዩ።
በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል፣ ደስ ይበለን።
አትሌቲክስ ሲነሳ የምትታወሱበት ስራ አላችሁ፣ የጋራ የሚያደርጋችሁ ስራ አለና እስቲ እኛም ኮራን በእናንተ የሚለው ስራ እንዴት ተሰርቶ ነበር? ወደኋላ መለስ ብለን ደግሞ እንቃኘው እስቲ።
በመጀመሪያ ይህን እድል ስለሰጣችሁን እናመሰግናለን። ታላቄ ነበር ማውራት የነበረበት፣ ግን የዛ ሰዓት ደራሲና ፕሮዲውሰር እኔ ስለነበርኩ እኔ ላብራራ አይደል ጌዲ? እሺ፣ በዛ ሰዓት እኔ መርካቶ ነበር የምሰራው፣ ንግድ ላይ ነበር የነበርኩት። ወደ ሙዚቃው ገና አልገባሁም ብዙም። ሙዚቃ በጣም ፍቅሩ ነበረኝና ፒያሳ አካባቢ አንዳንድ ሙዚቃዎች ለመስራት በጣም እንንጎዳጎድ ነበረ። እነ ጌዲዮን ንጉስ ናቸው በዛ ሰዓት፣ እኛ ማንም አያውቀንም። ጌዲዮን ንጉስ ነበር ያኔ። ጌዲዮን በጣም ትልቅ ዘፋኝ ነው። የመጀመሪያ አልበሙን አውጥቶ በጣም ተደማጭ ሆኖ በጣም ትልቅ ገንዘብ ተከፋይ ሆኖ ፎቶ ሁሉ መንገድ ላይ ይሸጥ ነበር። እውነቴን ነው የምነግርሽ፣ ቀልድ ይመስላል አይደል? አሁን የቴዲ አፍሮ የእሱ በዛ ሰዓት ወጥተው በጣም famous የነበሩ ዘፋኞች ታላላቆቻችን ማለት ነው። እነሱ በጣም ፎቶቸው መንገድ ላይ ሁሉ ይሸጣል። እና ከዛ በፊት እነ ጎሳዬ ምናምን ምናምን ትልልቅ ዘፋኞች ናቸው። እነሱ የዘፈኑት የሲድኒ ኦሎምፒክ ምናምን ነገር ነበር። እና በቃ እንዲህ አይነት ነገር እኮ አትሌቶች ብንሰራ ምናምን ብዬ አሰብኩና ስቱዲዮ ገባው። ግጥምና ዜማውን ሰራን እና ከዛ እኔ ነበርኩ፣ ማያድ ጓደኛዬ ነው ከኔ ጋር አብሮ አለ። ናትናኤል ኃይሌ ገና እሱም ከፕሮቴስታንት መዝሙር ይሰራ ነበረ። ከዛ ወደ ሙዚቃው እየመጣ የነበረበት ጊዜ ነው። ኤፍጂ የሚባሉ የሙዚቃ ስቱዲዮ ነበራቸው ባንድ። ከዛ እነሱ ጋር እንሄዳለን ሙዚቃ ለመስራት single እና እዛ ሄደን ዘፈን ለመስራት ስንል ናቲ ማታ ማታ ይሰራል እዛ። እና ናቲ ለምን አንሰራውም ይሄን ነገር፣ አሁን አጣዳፊ ስለሆነ አንተ ብትሰራው አልኩት። እሺ ያለ sample ኡን ቀዳን እኔና እሱ። ከዛ ማን ይግባ ሲባል ታዋቂ ሰዎች እኮ ቢገባ አንድ ሰው ብናገኝ ሲባል ጌዲዮን ያኔ ንጉስ ነው፣ እሱንማ ማድረግ አለብን። ከዛ የት ነበር የምንገናኘው? ብስራት ጋረደው ቤት አይደል?
ብስራት ጋር ነበር።
ብስራት ጋረደው በጣም ጓደኛችን ነው። ሴት ፈልግልን ስንለው ምን አልክ አንተ? ሃይማኖት የምትባል ልጅ አለች አልክ። ሃይማኖት ያኔም አታወቅም። ያኔ ኦማሄሬ ከዛ በኋላ ነው የወጣው እና ያኔ ከሱ ጋር night club ይሰራሉ።
እኛ ጋር ትሰራ ነበረ። ታችኛው ፋልካ
እኛ ያው ክለብ ምናምን ብዙም ስለማንሄድ ብዙም እንትን አላልንም። ከዛ እሱ ሃይማኖት የምትባል ልጅ አለች እና ትምጣ አለ። ጠራት። በዚህ አጋጣሚ እሱ አሁን ሰሞኑን አሁን ስንገናኝ እኔ የምለው ጆዬ ግጥምና ዜማውን የደረሰው ማን ነው አለች።
ገባች ወጣች እኮ በቃ ዝም ብዬ ነው ይዣት የመጣሁት። ቀጠርኳት፣ ይዣት በመኪና በቃ ይዣት መጣሁ። ባለኝ ሰዓት sharp ባለኝ ሰዓት በዚህ ሰዓት ድረስ አለኝ። ይዣት ስቱዲዮ ደረስን። ግባ አለኝ። ገባን። የምንፈልገውን ነገር ይህን እናድርጋለን። አጠናቀቅን።
እነሱ night club ስራ ስለነበራቸው ሄዱ። ከዛ እኛ አደርንበት። እኔ ማያድና ናቲ አደርን። ሙዚቃ ቅንብሩን ጨረስን፣ mixing ኡን ጨረስን። ጠዋት በጣም ጉጉት አለ እንግዲህ አስቡ። በሲዲ አረኩና የመርካቶ ልጅ ስለሆንኩኝ እኔ ገባሽ ትንሽ ፈጣን ነኝ።
እውነት ነው። እኛም እንደ እኛ በጣም ጉጉት ነበረ። በጣም በጣም እውነት ነው።
ጉጉቱ ስለነበረ ሄድንና ኢቲቪ እናንተ ጋር ኢቲቪ እኮ ድሮ ቤተ መንግስት በይው በቃ ቤተ መንግስት መግባት አይቻልም ማለት ዝም ብሎ ኢቲቪም አይቻልም። እና ያኔ በላዳ ታክሲ ምናምን ነው የምንንቀሳቀሰው። ያኔ እንደዚህ ራይድ እንዳሁኑ ምናምን የለም። ከዛ ሄድን። በጣም ነው የሚፈራው በቃ እና ቅጥን ያለ ልጆች ነን ብታይ የሆነ 20 ምናምን ኪሎ ቅጥን ያለ ነን።
ያው የልጅነት ጊዜ ስለሆነ ምንም እንትን ማለት አይደለም።
አዎ እሱማ በዛ ሰዓት ግን ኢትዮጵያ ውስጥ ወፍራም ሰው እኮ አልነበረም።
የለም እኔ ነፍስ አታየኝም እንደ እኔም እንደዚህ ይችል ነው ማክለው።
ሁላችን
በጣም ቀጭን ነኝ።
ልጆች ነን።
በጣም
አስቢ ልጆች ነን። ጋሻቤ በጣም ባለውለታችን ነው። በጣም አመሰግን እወዳለሁ። በጣም የሚፈራው እኛ ድሮ ጋሻቤ የሚባል ኢቲቪ ምናምን በጣም በቃ ይባላል። አንቺ ጩጬ ልጅ ምንድን ነው ምን ፈልገሽ መጣሽ አሉኝ። ጋሻቤ አይ ዘፈን እንደዚህ እየሞከርን ነው፣ እስቲ ስጧቸው ምናምን ተባለ። ሰጠ። ከዛ ተደወለልንና አሁኑኑ መታች። ወደዱት ዘፈኑ።
አሁን መታችሁ ተቀረጹ። ከዛ ያኔ እነ ኤልያስ መልካ ምናምን እናንተ ሙያኔ የራሱ እዛ ይሄ መድረኩ ላይ ነበር የሚቀረጸው።
እዛ ነበር፣ መድረኩ ላይ ነበር የሚቀረጸው።
ፋሽን ያኔ ክሊፕ ምናምን የለማ ያኔ የለም።
ቪዲዮ የለም። በቃ መድረኩ ላይ ነው የምንቀረጸው።
ትደረደራለህ እዛ። አዎ በክሮማም አለ በ light ም ነገር ይሰራና direct ይቀርጻል።
አዎ እንገባለን። በቃ በእንትን ነው
እንደዚህ ሶስት ካሜራ እንደዚህ ይቀመጣል። ትደረደሪያለሽ እንደዚህ ከፍ ዝቅ ነገር ተደርጎ በተለያየ ሲቀየር የሆነች ነገር እንደዚህ ይቀየራል። በቃ ያኔ ፋሽን ነው፣ ክሊፕ ምናምን የለማ ያኔ። እያስታወሰ ምን እያደረግን ሶስት አራት የቀረጽ ነው። እና በጣም የሚገርምሽ ነገር ዘፈኑን ሰርቼ ማለት ነው በቃ ሲዲውን ወሰድኩና የመጀመሪያው ቀን እኮ ነው በቲቪ ከመጠራታችን በፊት ማለት ነው። ሲዲውን አመጣውና ወንድሞቼን ሰብስቤ እንደዚህ ሲዲውን ከፈቱ። ትልቅ ሲዲ አለ ቤት ውስጥ። ስከፍተው እንዴት ነው ስላቸው ሰሙትና ምንም አይልም። እንደውም የነ ጎሳዬ ግን አሪፍ ነበር አሉኝ። አስቢ እኛ ገና ትንሽ ልጆች ነን፣ እነ ጎሳዬ ትልቅ ዘፋኞች ናቸው። ከእነሱ ጋር አወዳድረው discourage ኮረኮሙኝ። ቀጠና አደርኩ ማለት ይሄን ማነሳው ለምን መሰለሽ እንደዛ ምለው ብዙ ጊዜ ኢትዮጵያ ውስጥ ቤተሰብ እንኳን አያበረታታሽም ወደ ትልቅ ደረጃ እንድትደርሺ።
እውነት ነው፣ እውነት ነው። አንድ ነገር ከደረስሽ በኋላ ነው እንትን የሚለው፣ ግን እስክትደርሺ ድረስ ገብቶሻል ያለውን መከራና ያለውን ነገር ማንም አያውቅም።
ከደረስሽ በኋላ ነው ሁሉም አዎ ኩርኩም አዎ እንዲህ አለኝ በቃ።
ማንም ከደረስክ በኋላ ግን ወይ የሆነ ነገር ላይ ሆነክ ምናምን።
አዎ እና ከዛ በቀን 16 17 ይከፈታል። በቃ እሱን የድል ዜማ በቃ በጣም ይከፈታል። ሬዲዮ በዛ ሰዓት ኤፍኤም 97.1 ነው ያለው ምናምን ያለው በቃ ፈመስን ፈመስን አልኩሽ ፈመስን። በቃ በቲቪ መንገድ ላይ ሲሄድ ምናምን ጆሲ ምናምን መባል ጀመርኩ። በቃ ምናምን የእሱ እንኳን ታዋቂ ነው እኔ ሃይማኖት ምናምን ሌሎቻችን በቃ ታወቅንበት በሱ ዘፈን ማለት ነው። እና አሪፍ ነበረ። እንደዛ ሆኖ ተሰራ። በኋላ ላይ ማታ በሁለተኛው ቀን እንደዛ ያለኝ ወንድሜ ነግሬ ነበር። አየሽ አይደል አየሽ አይደል ይሰቅላል ብዬሻል ነበር ሰቀለ ስል ዝም በል አልኩት። አይረባም እኮ ነው ያለኝ የነበረው። እና anyways እንደዛ ሆኖ ነው የተሰራው። በጣም ቆንጆ ነበረ። በአጭር ሰዓት ውስጥ ነው ግጥምና ዜማውን የሰራሁት። ሙዚቃ ቅንብሩን በአጭር ሰዓት ነው ያለቀው። ሙዚቃ ቪዲዮም በእናንተው በኢቲቪ ትብብር።
ሀገራዊ ከሆነው patriotism ከሚባለው ከአትሌቲክስ ጋር የመጀመሪያ አሃዱ ብለህ መጀመርህ ለእኔ ግርም ይለኛል። ከኋላ ላይ ግን እንደው ስመለከትም ሁለተኛውንም ጭምር እስከ መስራት ድረስ ደርሰሃል እና እኛም ኮራን በእናንተ ቁጥር 2 ብሎ አስተውየዋለሁኝ እና ደግመህ ለመጻፍ ጽናቱ እንዴት መጣ?
By the way በዚህ አጋጣሚ ልንገርሽ፣ እኔ መጀመሪያ ወደ ሙዚቃ ኢንዱስትሪ ስገባ ካሸንፈን በፊት ወይም አካባቢ ላይ ሌላ single አለኝ፣ ቅኔ የሚል አለኝ። ስለ ቅኔ የኢትዮጵያ ባህላዊ የቆየ ታሪክና መጀመሪያ ዘፈን ስጀምር በሱ ነው ሚዲያ ላይ የመጀመሪያ የመጣሁት፣ ኦዲዮ ነው ያኔ። ከዛ ደግሞ ስለ ቻቺ ታደሰ ዘፍኛለሁ እኮ። አዎ ስለ በጎ አድራጎት ስራዋ በጣም የጎዳና ልጆችን እያነሳሽ ምናምን ምናምን ብዬ ትዝ ይልሃል ጌዲ። እና በሬዲዮ ላይ የሚተላለፉ ነበሩ። ሁለቱ ዘፈኖች መርካቶ እየሰራው እዛው የሰሯቸው ናቸው። ይሄኛውም እንደዛው ሆኖ ሶስተኛ ዘፈን ነው። ግን በቲቪ ስንመጣ more ለእውቅና የበቃው እሱ መሆኑ ነው። አሸንፈን ቁጥር ሁለትም ሲሰራ ያው በዛ ምንድን ነው መሰለሽ already ንግዱን እየተውኩት መጣውና ደስ አለኝ፣ ወደድኩት። የምፈልገውም ህይወት ስለነበረ more dedicated ሆኜ ስቱዲዮ ነው የምንውለው ሙሉ ሳምንታችንን። ስለዚህ ያው ዜማ መጻፍ፣ ግጥም መጻፍ ምናምን፣ ግጥም በፊት በደንብ ጽፍ ነበረ። ዜማ ወደ ሙዚቃው ስገባ መሞከር ጀመርኩ፣ ቻልኩበት ነገር እና አሁን የምታየው አሁን አሸንፈን ማለት በዛ ሰዓት የጻፍኩት ነው። እንግዲህ almost near to 20 ዓመት ሊሆን ነው፣ 18 ዓመት 17 ዓመት አካባቢ እንደዛ መሰለኝ። አረጀን እኮ አሁን ረሳ ነው።
ጌዲ እንደው ወደኋላ መለስ ስላደርግህና commitment ኡ ምን ይመስል ነበር ስትሰባሰቡ? አሁን ለምሳሌ ያ ሙዚቃ 20 ዓመት 30 ዓመት ይቆጠር ወደኋላ መለስ ብለን እንድንቃኘው የሚያደርግ ልዩ አቅም ያለው ሙዚቃ ነው እና እንደዚህ አይነት ስራ ይሰራል ብላችሁ ገምታችሁ ነበር? በጥድፊያ ውስጥ በሩጫ ውስጥ ሆናችሁ ስትሰሩ?
ምን አለ መሰለሽ፣ እኔ ሁሌ የምተማመነው ምን እንደሆነ ታውቂያለሽ? እንደዚህ አይነት ቀና መንፈስ ይዘን ነው ነገሮችን ሁሌ እኛ የምንሰራው። ቀና መንፈስ ይዘን ስለምንሰራ ያ ነገር successful የማይሆንበት ነገር ምክንያት የለም።
ጆሲ አንተ ጋር መጥቶ እንዳው ተቀላቀለን ሲልህ ምን ተሰማ?
እኔ ጆሲን ከዛ በፊት ያለኝ አመለካከት ለየት ያለ ነው ለጆሲ። ማለት በቃ በጣም በቃ ከውስጤ ጥሩ ስሜት አለኝ። ከልቤ የሆነ ጥሩ ስሜት ስለነበረኝ ደግሞ በጣም አከብረውም ነበር። እኔ ዘፈን ባወጣም እሱም እኔን በደንብ ያከብረኛል፣ እኔም ደግሞ በጣም respect አድርጌ የማከብረው ልጅ ነው። ያ ፍቅራችን ነው ለዚህ የሚያበቃል። መታበይ የሆነ ነገር ምናምን ቢኖርብኝ የምንሰራውም ስራ እንትን ላይሆን ይችላል። ለእንደዚህ ብዬ መናገር ሳይሆን በጣም respect አከብረዋለሁ። በጣም ከሚገባው በላይ ከዛን ጊዜ ጀምሮ ነው የማከብረው። ይኸው ዛሬም ደግሞ አዎ ዛሬም ደግሞ ለዚህ የጌዲዮን ብሎ ፈልጎኝ እንዲህ ነው እንዲህ ነው ማለቱ ራሱ ትልቅነት ነው።
ያስቀና ወዳጅነት ነው።
ስለዚህ አመሰግናለሁ ወንድሜ።
አበበ ቢቂላ ከ1952 ጊዜ ጀምሮ እየተዘፈነ አለ እና እንደ ሀገርም ደግሞ ኢትዮጵያ ከፍ ብላለች ከፍ አለችም እየተባለ እየተወደሰች መተናል እና ቅብብሎሹ እንዴት ነው?
ከኛ በፊት የሲድኒ ሰራዊት ምናምን የተባለ ምናምን የተለያዩ መዝሙሮች ሲዘመሩ ነበር። እኛም በዛ ዘመን ደረስን። ከኛ በኋላም ሌሎችም ቴዲ አፍሮም በጣም ትልቅ ስራ ነበረው። I think ከዚህ ስራ በኋላ ለቀነኒሳ ቀጣዩን የኢትዮጵያ ትልቅነት የኢትዮጵያን ድል የሚያወድሱ ዜማዎችን መስራት አለባቸው። ቅብብሎሹ እንደዚህ የተደረገ አትሌቶችም የተቀባበሉ አርቲስቶችም የተቀባበሉ ስራው መቀጠል አለበት። ይሄ ከአትሌቶችም አንጻር ከአርቲስቶችም አንጻር ብቻ ሳይሆን እንደ ሀገር የሚፈጥረው ስሜት አለ። ዛሬ አሸንፈን በየ social media ው በየምናምኑ እንግዲህ አስራ ምናምን ዓመት 18 ዓመት ያህል መሰማት ማለት ቀላል ነገር አይደለም። ትልቅ እድል ነውና ምን ያህል impact እንዳለውም የምታዩ ነው።
እንደነዚህ አይነት ስራዎች መሰራታቸው፣ አትሌቲክሱን የሚያሞግሱ ስራዎች መሰራታቸው ለአትሌቶች የሚሰጠው ፋይዳ ምንድን ነው?
የሆነ interview ላይ ነው የሰማሁት።
እሺ።
ኃይሌ ገብረስላሴ ሲጠየቅ የእኛን ዘፈን ሲመርጡላ ሰምቻለሁ።
ልክ ነው። እንደዚህ ዘፈን የምወደው ዘፈን በጣም ነው የምወደው፣ እሱ ብዙ ነገር ያስለቅሰኛል ምናምን ሲል ነበር።
እንደዚህ ዘፈን የምወደው ዘፈን የለም ሲል ሰምቻለሁ። አዎ።
ኢትዮጵያና ሩጫን መለያየት አይቻልም። እኔ አሁን ለምሳሌ ሩጫ ሲባል ቁጭ ብድግ እያልኩ ማየውን ሁላችንም ኢትዮጵያውያኖች እንደዛ ነን ያለ ነው። የኢትዮጵያ አትሌቶች ደግሞ ለኢትዮጵያ በጣም ትልቅ ባለውለታዎች ናቸው። ሁለት በዓለም ትልቅ የሚባሉ ሀያላን ሀገራት ላይ የቀድሞዋ ታላቅ ኢትዮጵያ እዛ ውስጥ ገብታለች። ይሄ ሁሉ ክብሯ በአትሌቶቿ የመጣ ነው እና እናመሰግናቸዋለን፣ እናከብራቸዋለን። መልካም ሀሳቦች፣ መልካም ምኞቶች፣ መልካም መወድሶች በአትሌቱ ላይ ወይም በሌላው ማህበረሰብ ላይ የሚፈጥሩት ነገር ትልቅ ነው። Positive አስተሳሰብ ይመጣል። ነገም አገር ድል እንድታደርግ ያደርጋል። ለካ የለፋሁት፣ ለካ የተቸገርኩት፣ ለዛ እንደዚህ የሆንኩበት። ምክንያቱም የአትሌት እኮ እዛ ጋር ሲደርስ እኮ ልክ እኛ ቅድም ያወራነው አይነት ነገር ሁሉ አሳልፎ ነው የመጣው። ከመድከም፣ ከመልፋት፣ ከመጣር ውስጥ ነው የመጣው። ከብዙ ችግር ተርቦ ነው የመጣው። ያንን ሰንደቅ ዓላማ ሲያነሳ ኢትዮጵያ የምትባለው ነገር በዓለም አደባባይ ላይ ሲያወድስ ለእሱ ያልተዘመረ ለማንም አይዘመርም። So እኛም እድለኞችም ነን፣ ደስተኞችም ነን። ለአትሌቶቹም ደግሞ ከዚህ በላይ የሚገባቸዋል።
ድጋሚ ይህን ሙዚቃ ደግሞ remix አድርጋችሁ የሚጨማመሩ ሌሎች አንዳንድ ማጣፈጫዎችንም ጨምራችሁ ድጋሚ እየሰራችሁት መሆኑን ሹክ ብለኸኛል እና ምን ይመስላል? እንዴት ሀሳቡ መጣ? እንዴት ተጀመረ? አሁን ላይ ካለው ኦሪገን ላይ እያየነው ካለው ውጤት ጋር ተያይዞ የመጣ ሀሳብ ነው?
ይሄን ዘፈን በሚገርምሽ ሁኔታ ያኔ ሰራ ነው አይደል? ከዛ በኋላ በቃ ይተላለፍ ነበረ። ከዛ ቴክኖሎጂ ይቀየራል፣ የኛ ኪሎ ይጨምራል አይደል?
ፋሽን ነው ልብሶቹ እንዳለ ሁሉም የለበሱት ፋሽን ልብስ።
በጣም expensive ነበር by the way እውነት ለመናገር እኛ ኑር ፋሽን የሚባል ቤት አለ። በጣም እንትን በቃ እዚህ ውድ ቤት በቃ አቅም የሌለው ሰው አይገዛም እዛ እሱ እኛ መርካቶ ስለምንሰራ ምናምን በዛው ሳይደን ጂንስ ነው ምናምን። ግን የሚገርመው በዛ ዘመን ሁላችንም ምንድን ነው እንዲያቀጠነን አረ ሁሉም ሰው እኮ ነው ህዝቡ ሁሉ ቀጭን።
ሁላችን ቀጭን ነን፣ በጣም ቀጭን።
ለምንድን ነው?
እኔማ በስመ አብ፣ እኔ እንደውም በስመ አብ እኔ በጣም በጣም እንዴ የኔ ራሴ እንዴት ነው የማልወፍረው እል ነበር።
አንተ እንደውም እኮ ከኛ በደንብ ትሻላለህ። እኛ ነን እኛ በጣም ቀጭን ነን፣ ልጆችም ነን።
እኔ እኮ አሁን እኮ ደህና እየሆንኩ የመጣሁት ከእንትኔ በኋላ ነው፣
አዎ ልጆችም ነን actually።
ከሲዴ በኋላ ነው ደህና እየሆንኩ የመጣሁት እንጂ በጣም በቃ ችን የምታክል ሰው በጣም በጣም ቀጭን ነበር።
አዎ ከተሰራ በኋላ አንደኛ ቴሌቪዥኖች አሁን ወደ HD 4K 6K 8K እየተባለ እያደገ ነው የመጣው። የምስል quality ው የወረደ ነው የሚሆነው። ሁለተኛ ሙዚቃው በዛ ሰዓት ሲሰራ በነበረ ቴክኖሎጂ ነው የሰራ ነው እና ዜማው እና ግጥሙ ዘመን ተሻጋሪ ነው። እኛ በህይወት አለን ለምን አንሰራውም ብዬ ከ5 ከ6 ዓመት በፊት እኔ አስብ ነበር። ግን እኔ ደግሞ ከ5 ከ6 ዓመት በኋላ ደግሞ በጣም busy ነኝ። በጣም ስራዎች ይበዙብኛል እና ሁልጊዜ አወራለሁ ስቱዲዮ ይህን ዘፈን ድጋሚ በሰራው ምናምን እና ኦሪገን መጣ። በዚህ አጋጣሚ አትሌት ደራርቱ ቱሉን እጅግ ክብሬ እውነት በቃ ምንም ቃላት የለኝም እንባዬ እስኪመጣ ድረስ በጣም ነው የምናከብርሽ የምንወድሽ። እሷና ከእሷ ጋር አብረው ያሉት ማለት ነው። ያው እሷ ስለምትመራው ነው እንደዛ ያልኩት። ሌሎችም ከውስጥ ሆነው የሚያግዙ የሚተባበሩ ሀሳቡን የሚያመነጩ ሁሉ አሉ እና እዛ ውስጥ የምታዩ የትግራይ ሯጭ አለ፣ የኦሮሚያ ሯጭ አለ፣ ጉራጌ ሯጭ አለ፣ አማራ ሯጭ አለ፣ ሌላውም ሯጭ አለ። መታየት ግን ኢትዮጵያን ነው። እኛ ኢትዮጵያውያን እንደዚህ ነን። So ምንድነው ያንን ሳይ በቃ ነሸጠን እና ትዝ ይለኛል። በጣም busy day ነበር፣ hectic day የነበረኝ እና ዝም ብሎ እንዲህ ብሎ የሚነሳብሽ ነገር የለም። አሁን መሰራት ያለበት አልኩና ደወልኩኝ። ከዛ ካሙዙ ጋር ደወልኩለት። ካሙዙ ጋር ስደውልለት ስራ ላይ ነኝ፣ በጣም busy ነኝ፣ ግን ጆሲ አንተ ካልክ ና አለኝ። በሚገርምሽ ሁኔታ ካሙዙ በወቅቱ እሱን ጨምሮ አበጋዝ ክብረ ወርቅ ሾታ በጣም የምናከብረው ትልቅ ሰው እጅግ እናከብረዋለን። ካሙዙንም በጣም ነው የምናከብረው፣ ወንድሜ ነው እና አበጋዝን ጠራ። Mix የሚያደርግልኝ ሰው አልነገረኝም። ለእኔ ስሄድ አስራ ምናምን ሰው የጠበቀኝ ስቱዲዮ ውስጥ አዳዲስ ድምፃውያኖች አሉ ምናምን ጀምሮ ጠበቀኝ። በናትናኤልና በማያድ ቦታ ያሬድ ነጉንና ጂ መሳይ አብረን እዛ እንዲገቡ አደረግኩኝ። ከዛ በጋራ ለአምስት እንደገና እንደ አዲስ ሙዚቃ ቅንብሩን ሰራነው። አዲስ ነገር የጨመርነው ምንድን ነው? ሰሞኑ የነበረውን ኢትዮጵያዊነትን በማሰብ ዝም ብዬ አንድ ስርዝ ድልዝ ሳይኖረው አንዴ ነው እንደዚህ የጻፍኩት ግጥሙንና ምን ይላል መሰለሽ? ከዘር ከሃይማኖት
በላይ የሆነች ኢትዮጵያ የምትባል ሀገር አለች። የክብር የኩራት የጽናት እናት እማማ እምዬ ኢትዮጵያ ናት።
የሚል ግጥም እዛው ጨመርኩበትና ሁለተኛውን verse አብረን በጋራ ሰራነው። ሙዚቃ ቅንብሩ በሚገርም ሁኔታ ተሰራ። በአንድ ቀን ጨረስነው። በአንድ ቀን ሳይሆን በሰዓታት ቆንጆ አድርገን ተባበሩበት። ግን በጣም
ደስ ይል ነበር በጣም።
እግር ኳስ፣ ሩጫ፣ አትሌቲክስ እነዚህ ነገሮች በጣም እንደ አንድ ሀገር አንድ ያደርገናል ብዬ አምናለሁኝ በግሌና ታስታውስ እንደሆነ ልክ ሲያሸንፉ ወይም አንዷን መስመሯ እንዲህ እልፍ ለማለት ሲደርሱ ህዝቤ እኩል ነው የሚጮኸው። አዲስ አበባ ያለው ሌላ ክፍለ ሀገር ካለው ጋር በመላው ዓለም እኩል ደስተኛ ይሆናል እና ለእንደዚህ አይነት ስራዎች ደግሞ ማጀቢያ የሆኑ ስራዎችን መስራት ማለት በጣም ትልቅነት ነው እና ጽናት ግን ይጠይቃል ብዬ አምናለሁኝ እነዚህ ስትሰራ። እና እንዴት ነው በአንድ ቀን ምን አይነት የሀገር ፍቅር ቢኖር ነው? ምን አይነት ይሄ መሰጠትስ ነው እንደዚህ እንቅልፍ አጥቶ በቃ ዳክሮ መስራት? እና እስቲ ያላችሁን ስሜት ብትገልጹልኝ።
ኢትዮጵያ የምትባል ሀገር እኮ ከሷ ምን እስቲ ማን አለን? እስቲ ንገሪኝ፣ ማን አለን ማለት እኔ ሁለት ሀገር የለኝም። ገባሽ? በጣም ነው የምወዳት። በጣም በቃ በጣም ማለት ለምን ደምና ስጋዬን ምኔንም አልሰጥም። እውነት ለመናገር የእኛ መዝፈን እኮ ምንም ቀላል ነገር ነው። ምንም የምልሽ ጎሎብኝ አያውቅም ምንም ነገር። ግን እምልሽ በዚህ ሁሉ ኃላፊነት ውስጥ ግን ለሀገር የምንሰራው የሚለው ነገር ነው የሚያስደስተኝ። ሌላ ነገር የለም። ሁላችንም ቢሆን ማለት ነው። ጌዲዮን ትናንትና ብዙ ነገር ነበረው፣ የሚችለውን ነገር አድርጓል። እውነት ለመናገር ብዙ ሰዎች ይረዳ እንደነበር አውቃለሁ። እና ለሀገርሽ ካልሰራሽ ለማን ትሰሪያለሽ? እኔ ለትውልዱ እንዲረዳ እፈልጋለሁ። አዲሱ ትውልድ በጣም selfish ትውልድ እየበዛ ነው ያለው የምናየው እና ዝም ብሎ የ show off ማህበረሰብ እየበዛ መጣ። እኛ ኑሮን የመጣ ነው በመሰላል ነው። ኢትዮጵያ የሚያኮራ ሀገር ነው። እኔ ውጭ ሀገር ብዙ ሀገር ዞሬያለሁ። እንዴት እንደምኮራ you have no idea። እንዴት ልንገርሽ፣ አንድ ጓደኛ እያወራችኝ ነበር። ጋና ሂጂ ኢትዮጵያዊ ነሽ ስትባይ ይሰግዱልሻል። እዚህ ግን ኢትዮጵያዊ ስትባይ ባንዲራ ሲታይ ስንቱ ነው የሚከፋው? ስንቱ የሚከፋው አለ። ነውር እኮ ነው ይሄ፣ ማነስ ነው፣ መዝቀጥ ነው። I'm sorry to say this መዝቀጥ ነው። የሁላችንም እናት ናት። የሁሉም ብሔር ብሔረሰብ ሁሉንም በእኩልነት ያሳደገች ሀገር ናት እና እንዘፍንላታለን። ወደፊትም ገና እያለቀስን እንዘፍንላታለን። ትውልዱም እያለቀሰ ዓለም ይዘፍንላታል። ገና ተይው እና እሱንና በዘፈን ከዚህ በላይ ማድረግ የምንችለውን ነገር እንችላለን። የምንችላትን ያደረግ ነው ምንችላትን የተሰጠችንን ሁሉም ሰው የራሱን ነገር እያደረገ ስላለ።
ሄደ የተመሳሳይ ሀሳብ ነው ያንተም ብያለሁ።
እኔም እንደዛ ነው ማለት እኛ ከዚህ ማህበረሰብ ስለወጣን ሀገራችንን እንወዳለን። ብዙ opportunity ነበረን የትኛውም ቦታ ላይ ለመኖርም የትኛውም ቦታ ላይ የሆነ ነገርም ለማድረግም፣ ግን ሰው ካለ ሀገሩ የትም ቦታ እንትን ሊል አይችልም። ምንም የሚያስደስትሽ ነገር ላይኖር ይችላል እና በጣም ለምወደውና ለማከብረው እንዲሁም ከጎኔም ላለኝ ሕዝብ እናትም አባትም ሆኖ ያሳደገኝ ሕዝብ ነው።
እንኳን ደስ አላችሁ ብያለሁ። ለመላው ለኢትዮጵያ ሕዝብ በሀገር ውስጥም ሆነ በውጭም ላላችሁ እንኳን ደስ አላችሁ ብያለሁ።
ለመላ ኢትዮጵያውያን እንኳን ደስ አላችሁ። አትሌቶቻችን እንወዳችኋለን፣ እናከብራችኋለን። ስላስከበራችሁን እግዚአብሔር አክብራችሁ። ስትመጡም ደስ ብሎን እንቀበላችኋለን። በጉጉት፣ በናፍቆት፣ በፍቅር እንቀበላችኋለን። ይህ ኢትዮጵያዊነት፣ ይህ አንድነት፣ ይህ አብሮነት፣ በጋራ መተሳሰብ፣ መተጋገዝ እንዲቀጥል፣ ለሚቀጥለውም ትውልድ ምሳሌ እንዲሆን፣ ከዚህ በኋላ ወደ ቀደመው ይሄ በመሀል መንገራገጭ ወደ ነበረው እንደማንመለስ ቃል እንድትገቡልን እንፈልጋለን። ምክንያቱም በእናንተ ምክንያት አገሪቷ ውስጥ ያለው እንኳን አንዳንድ ጉዳዮች የምንሰማቸው ነገሮች እንኳን ተቀይረው ወደ መልካም የመጡት የእናንተ ሰንደቅ ዓላማ ይዞ የማልቀስ፣ የማንባት፣ ላባችሁን የማንጠፍጠፍ ስለሆነ እባካችሁ አደራ ለማለት ነው የምወደውኝ። ምስጋና ብቻ ሳይሆን አደራ ለመጣል እሞክራለሁ። አትሌት ደራርቱ ቱሉ በጣም እናከብርሻለን፣ እንወደሻለን። እስከነመላ ቲሞችሽ ሁላችሁንም እግዚአብሔር ያክብርልን። ስትመጡ ደግሞ በደንብ እናቅፋችኋለን፣ እንስማችኋለን። እናመሰግናለን።
መልካም ተመልካቾቻችን፣ እንግዲህ ኦሪገን ላይ እየተከናወነ ያለውን የአትሌቲክስ ውድድሩን አስመልክተን ከሙዚቃው አንጻር እኛም ኮራን በእናንተው የሚለውን ስራ መዘን አንስተን ምን ላይ ነው አዲሱ ስራስ ምን ይመስላል የሚለውን ቆይታ አደረግን። አዲሱ ስራ ከዚህ ቃለመጠይቅ በኋላ ወደ እናንተ የሚደርስ ይሆናል። በቆይታችን ደስ እንደተሰኛችሁ ተስፋ አደርጋለሁኝ። ለመላው የኢትዮጵያ ሕዝብ ለድሉ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እንወዳለን።